ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ፌስቡኬ አልገባ ብሎኝ አስቸግሮኝ ነበረ። ርዕስ ሰጥቼ ለመግባት ፈልጌ ነበረ፣ ግን ርዕስ ሰጥቼ ለመግባት የፈለግኩት ቪዲዮ አልቻለም፣ አልገባልኝም እና እንደ አጋጣሚ አሁን refresh ካደረግኩት በኋላ ርዕሱን ሳልጽፍ ነው የገባሁት። ርዕሱን አስቀምጥላችኋለሁ። እንግዲህ የቪዲዮ መጀመሪያ እንደመሆኑ መጠን የምትቀጥሉም ደስ ብሏችሁ እንድትቀጥሉ፣ የምትወጡም እንድትወጡ፣ ዛሬ በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ነው በሚል ርዕስ ነው የምንነጋገረው። ርዕሱ ሊያጥር ይችላል፣ ግን በዚህ ሀሳብ ዙሪያ ነው የምንነጋገረው። ካቡ እንዴት ነህ? ሰላም ሰላም፣ አይቻለው comment ን፣ የካቡ ብቻ ነው እስካሁን ድረስ የታየኝ። ብርሃኑ ሰላማችሁ ይብዛ። እንዴት ናችሁ? ሁሉ ሰላም ነው? ድምፄ እንደሚሰማ እርግጠኛ ብታደርጉኝ በጣም ደስ ይለኛል። በጎ ስጦታ ፍጹም በረከት። ሰይፍዬ ጌታ ኢየሱስ ይባርከ። በጎ ስጦታ ፍጹም በረከት። እንደውም ፌስቡኩ እምቢ ሲለኝ በዩቲዩብ ልገባ ነበረ። በነገራችን ላይ ዩቲዩብ subscribe ያላደረጋችሁ ሰዎች subscribe አድርጉ። Platform ኣችን ስለሆነ፣ የምንነጋገርበት ስለሆነ፣ እዚህ ጋር አንዳንድ ችግሮች ሲፈጠሩ okay ዳንዬ ጌታ ኢየሱስ ይባርክ፣ መንገድ ይቅና። አበሻ ሲናገር መንገዱን ጨርቅ ያርግልህ ይላል እና ዳንዬ እዚህ መሆን የማይገባ ከሆነ በጌታ ፍቅር አሰናብታለሁ፣ ወጥተህ መሄድ ትችላለህ። እዚህ መሆን የሌለባችሁ ሰዎች አሁንም የምነግራችሁ ነገር በጣም በጣም በደስታ ነው የምሸኛችሁ። እኔ ደስተኛ ነኝ በክርስቶስ ኢየሱስ መንፈስ ስለሆነ የማገለግለው ኢየሱስ ክርስቶስ እነዛ thank you ካቡዬ ይሰማል ብለኛል፣ አመሰግናለሁ። እሺ ይሰማል ይለኛ እያላችሁኝ ነው፣ አመሰግናችኋለሁ። እነዛ ሁሉ ሰዎች ከተበተኑ በኋላ 6,000 5,000 ሰዎች ወንድና ሴት ወይንም ሕፃናትና ሴቶች ሳይቆጠሩ 5,000 ሰዎች እንደተበተኑ መጽሐፍ ቅዱስ ይነግረናል ዮሐንስ ወንጌል ምዕራፍ 6 ላይ። እና ደቀ መዛሙርቱ ጠጋ አሉና ደቀ መዛሙርቱ ከሱ ጋር ያሉት እነሱ ናቸው የቀሩት 12። የሚገርመኝ እንዴት ሊሄዱ ቻሉ? መሰረታዊ ጥናትና አጥናና እነዚህን ሰዎች መልሰን የምናገኝበት ምናምን አላለም ኢየሱስ ክርስቶስ። እናንተስ እኔ በጣም የገረመኝ ነገር ስለሄዱት አይደለም ያወራው። አላረጋቸውም ሰይፍዬ ብሎ ካላረጋቸው እነሱ ኢየሱስ ክርስቶስ ስለሄዱት እንጀራ ፈልጋችሁ ነው የመጣችሁት። ምክንያቱም የሄዱት እኮ offended ሆኖ ነው። በነገራችን ላይ ተቀይመው እኮ ነው። ወንጌል ያስቀይማል ወገኖቼ፣ ጌታ ምስክሬን። እኔ ብናገር ወይንም አንድ ሐዋርያ ቢናገር ኖሮ ኢየሱስ በተናገረው ወንጌል ተቀይመው የሄዱ ሰዎች። አዎ ጌታ ኢየሱስ ይባርካችሁ። ወንጌል ያስቀይማል። በተለይ ደግሞ ከሆድ ካልተላቀቅን፣ ሆድ ከተጣባን ወንጌል ያስቀይማል። እና ስለበላችሁ ነው የመጣችሁት አላቸው ኢየሱስ ክርስቶስ። እኔ እነሱ ምን አይነት አስጨናቂ ንግግር ነው! በጣም የሚገርመኝና የምደነግጥበት ክፍል እዛ ዮሐንስ ወንጌል ምዕራፍ 6 ላይ ዳግመኛ ከእርሱ ጋር ላይሄዱ ነው የሚለው። ዳግመኛ ከኢየሱስ ጋር ላይሄዱ፣ ዳግመኛ እሱ የሚሰብከውን ወንጌል ላይሰሙ እነዛ ሁሉ ህዝቦች ከዛ በኋላ ኢየሱስ ክርስቶስ ቀርቶ ባለው አገልግሎቱ አንድም ቀን መጥቶ አያውቁም። ጌታ ይባረክ። በቃ በእንደዚህ አይነት ቁርጠኛነት ነው የማገለግለው። ሳሚ አንተን ማየት አልፈልግም ካላችሁ personally ብትቀርቡኝ እንደምትወዱኝ ያውቃለሁ። አሁን ግን የጠላችሁኝ እኔን ስላልሆነ ወንጌልን ስለሆነ በሰላም ሂዱ። እና ኢየሱስ ክርስቶስ ምን አላቸው ነው የሚለው? የቀሩትን እናንተስ ልትሄዱ ትወዳላችሁ ወይ አላቸው ነው የሚለው። አሁን በዚህ መካከል ያላችሁትንም ሰዎች እግዚአብሔር ነው ምስክሬ። ማንም የምትናገረውን ነገር አልፈልገውም አልጠቀምበትም ብሎ የሚሄድበት ሌላ አማራጭ ካለው ጊዜያችሁን ኢንተርኔታችሁን እንዳታባክኑ በእግዚአብሔር ፍቅር እለምናችኋለሁ። እኔ ከአንድም ከሁለትም ሰው ጋር ደስ እያለኝ የእግዚአብሔርን ቃል እከፋፈላለሁ። Okay ልመለስ። ዛሬ የምናገርበት የእግዚአብሔር ቃል ሐሳብ የሚገኘው በያዕቆብ ላይ ነው። ከወንድማችን ከያዕቆብ መልእክት ነው ተነስተን የምንነጋገረው። እንግዲህ እንደ ሁል ጊዜውም ራሳችንን ስላልሆነ promote የምናደርገው የምናገረው ቁም ነገር ስላለኝ ጊዜን ሰውቼ ከዚህ ቀድሞ ላደርገው እንደ ሰው ቀድሞ ላደርገው የሚገባኝን ነገር ትቼ ነው ከእናንተ ጋር ይህንን ቃል ለመከፋፈል እየመጣሁኝ ያለሁት። ስለዚህ ራሴን promote የማደርግበት ምንም አይነት ምክንያት ስለሌለኝ በጌታ ፍቅር የምለምናችሁ ይህንን ለሰዎች አድርሱ። መስማት የሚፈልጉ ሰዎች በተለያየ አይነት ነገር ሳይሰሙ እንዳይቀሩ። አዎ የተሻለ ነገር እናገራለሁ፣ የሚያንጽ ነገር እናገራለሁ፣ የሚጠቅም ነገር እናገራለሁ፣ እግዚአብሔር የሰጠኝን ነገር እናገራለሁ። እንደ ሰዎች ፍላጎት ሳይሆን እንደ እግዚአብሔር ልብ እናገራለሁ። ዛሬ እግዚአብሔር በጣም ደስ የሚል ነገር በልቤ ሲያስተምረኝ ነበረ። Actually ትላንትና ልናገርበት የነበረው ነገር ነው። ትላንትና ያ ነገር አይሎብኝ ስለመጣ ወደዛ ነገር ተሰብስቤያለሁኝ። ትላንትና ያስተላለፍኩትን መልእክት ከተመለከታችሁ ወደዛ ነገር አጋድሎብኝ ያንን ነገር አስቀድሜያለሁ። ክብር ለኢየሱስ ይሁን። ዛሬ በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ነው የሚለውን ከያዕቆብ መልእክት ምዕራፍ 3 ላይ እንመለከታለን። ክብር ለኢየሱስ ይሁን። Sorry፣ ከያዕቆብ መልእክት ምዕራፍ 1ን እንመልከት። መጀመሪያ ያዕቆብ 1:17 ነው የምፈልገው። ያዕቆብ ምዕራፍ 1፣ ያዕቆብ መልእክት ምዕራፍ 1 ቁጥር 17። እንደ ሁል ጊዜውም አንድ ሁለት ቁጥሮችን ከፍ ብዬ አነባለሁ። የምፈልገው ቁጥር 17 ነው። ከ14 ጀምሬ ላንብበው። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህም በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ አትሳቱ። እቺ ነገር ፈልጋታለሁ፣ አትሳቱ የሚለው ምክንያቱም የሚያሳስት ነገር ስላለ ነው ይህንን ነገር እየጻፈ። እኔም ዋና concern ኤ ዋና ይህንን ቃል ሳጠና ለእናንተ ብናገረው ይጠቅማል ብዬ ያልኩት ስለ አለመሳት ነው ይህንን ቃል የማካፍለው። ምክንያቱም ብዙዎቻችን በዚህ ነገር እንሳሳታለን፣ እንስታለን። እንዳንስት ይህንን ቃል መከፋፈል አለብን። ቁጥር 16 ምን ይላል? ያዕቆብ በመልእክቱ ምዕራፍ 1 ቁጥር 16 ላይ የተወደዳችሁ ወንድሞቼ ሆይ አትሳቱ። የሚያሳስት ነገር ስላለ እንማማር። ኢየሱስ ያድናል። በጎ ስጦታ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይወርዳሉ። ሃሌሉያ! እንዴት ደስ ብሎኝ እንደማጠናው ይህንን ክፍል ወገኖቼ፣ ይሄንን ነገር ኑና እናጥና፣ ምን እየተወራ እንዳለ እንነጋገር። ክብር ለኢየሱስ ይሁን። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለድን። አንድ ደቂቃ ብቻ ልጸልይና ወደ መልእክቴ ልቸኩል። የዘላለም አምላክና አባት እግዚአብሔር ሆይ ይህንን መልካም እድል ስለሰጠን ከወገኖቼ ጋር ይህንን ቃል እንድነጋገር እግዚአብሔር ሆይ ጊዜን፣ ጤናን፣ አቅምን ስለሰጠኝ አመሰግናለሁ። ወገኖቼም ይህንን ቃል ሊሰሙ ከያሉበት ስፍራ ስልካቸውን ከፍተው ቴሌቪዥናቸውን ከፍተው ይህንንም ቆይተው በዩቲዩብ የሚመለከቱ ሰዎች መልእክቱ እንዲደርሳቸው አንተ ስላደረግክ አመሰግንሃለሁ። እግዚአብሔር ሆይ በዚህ ሰዓት በኢየሱስ ክርስቶስ ስም ይህንን መልእክት የሚመለከት ሰው ለልቡ እንድትናገረው እግዚአብሔር ሆይ ቃል በልቦናችን ላይ እንዲበራ ካወቅን በላይ እንድናውቅ፣ ከቀረብን በላይ እንድንቀርብ፣ ከወደድን በላይ እንድንወድ፣ ወደ ራስ እንድታስጠጋን እግዚአብሔር ሆይ ፈቃድን እንድታሳውቀን የቃልን ሚስጥራት ሁሉ እንድትገልጥልን በኢየሱስ ስም እንለምናለን። ሁሉ ለስምህ ክብር ይሁን። አባት ሆይ በዚህች አጭር ጊዜ የምናገረውን ቃል ባርክልኝ። እኔን ታናሽ ባሪያን እርዳ። ከናፍርቶችን በመንፈስ ቅዱስ እሳት ዳሳቸው። ሁሉ ለስምህ ክብር ይሁን በኢየሱስ ስም አሜን አሜን። ኢየሱስ ለዘላለም ጌታ ነው። በጣም የሚገርማችሁ ነገር ያዕቆብ ወንድማችን ሲናገር በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። ይህንን ነገር ነው ከእናንተ ጋር በቃ ይህንን የማወራው። በጎ ስጦታ ሁሉ፣ ስጦታ ሲባል እኛ የምናስበው ወርቅ፣ ብር፣ መኪና፣ ቤት፣ የተለያየ አይነት ነገሮችን ብቻ መሆን የለበትም። እሱ ስጦታ አይደለም አላልኳችሁም፣ ስጦታ ነው። እግዚአብሔር በምድር ላይ ስንኖር በሚያስፈልገን ነገር ሁሉ ይባርከናል። የብልጽግና ወንጌል የሚሉት እኔ ደግሞ የብልግና ወንጌል የምለው ወንጌልን መብያ፣ ወንጌልን መልበሻ፣ ወንጌልን መንጃ፣ ወንጌልን ቤት መግዣ ያደረጉ ሰዎች ይህንን ቃል ሳያጣምሙብን እኛ በትክክለኛው መንፈስ እንማረዋለን። እግዚአብሔር ይህንን ሲናገር ምን ማለቱ ነው? በጎ የሆነ ስጦታ፣ በነገራችን ላይ በጎ ስጦታ ነው የሚለው እንጂ ስጦታ ሁሉ አይልም። አስምሩልኝ፣ እዚህ ጋር የምናገርበትን ሐሳብ ጠበቅ እያደረግኩ ልሂድ። ስጦታ ሁሉ ከላይ ነው አይልም። በረከት ሁሉ ከላይ ነው አይልም። አሁን ብዙዎቻችን በስጦታ ተታለናል። አትሳቱ የሚለው ለዛ ነው። ብዙ ሰዎች deceived ሆነዋል። ብዙ ሰዎች ተታለዋል። በምንድን ነው የተታለሉት ካላችሁ በስጦታ ነው። በጎ ስጦታ ሁሉ የሚለውን በጎን ሰይጣን አደብዝዞባቸው፣ ሰይጣን blurred አድርጎባቸው ኢየሱስ ክርስቶስን ወድቀህ ብትሰግድልኝ ይህንን ሁሉ የምታየውን እሰጣለሁ ብሎ ማለቱን ረስተው እግዚአብሔር ካልሆነ ለሰዎች በጎነትን ማን ሊያደርግ ይችላል የሚል የሚያታልል ሐሳብ ይዘው ከወንጌል እውነት ሲፈረጥጡ ከእግዚአብሔር ጉያ ሲሸሹ እንመለከታቸዋል። ኢየሱስ ክርስቶስ በምድረ በዳ ሲፈተን ከፍ አድርጎ አሳየው። ያሳየው ዓለምንና ክብሯን ነው። ወድቀህ ብትሰግድልኝ እሰጣለሁ፣ ይሰጣል። ምንም ይሄ ቃሉን ከምናየው ነገር በላይ ስለምናምን ነው ቃሉን የምንጠቅሰው እንጂ አሁን በ Illuminati spirit ውስጥ ያሉ ሰዎች የሚዘፍኑ ራሳቸው ነፍሳቸውን ለሰይጣን የሰጡ ሰዎች ከማንም በላይ ባለጠጋ እንደሆኑ በዓለም ላይ የቢልቦርድ ሰንጠረዥ ያሳየናል። የምናውቀው ነገር ነው። ሰይጣን ስጦታን ይሰጣል። አሁን ታዲያ ያዕቆብ እየነገረን ያለው ቅዱሱ መጽሐፍ ላይ ተጽፎልን የተቀመጠውን ሐሳብ እናጥረው። ምንድነው የሚለው ካላችሁ በጎ good ይለዋል እንግሊዘኛው። Good gift ከእግዚአብሔር። ስጦታ ሁሉ በጎ አይደለም። የተደገሰልሽን የሰይጣን ድግስ ካላወቅሽ በጎ ያልሆነን ስጦታ ስታባርሪ ከእግዚአብሔር ጉያ እንዳትሸሺ ይሄንን ቃል መካፈል አለብሽ። መተሽ መስማት አለብሽ። እዚህ ጋር ሌሎቹ ላይነግሩሽ ይችላሉ። ምንም ነገር ይገኛል። ዕቃ ከመሬትም ወድቆ ይገኛል። በጎ ነው አይደለም ብሎ መጠየቅ ግን የክርስቲያን ኃላፊነት ነው። መጽሐፍ ቅዱስ በጎ ስጦታ ሁሉ፣ ስጦታው በጎ ከሆነ ከየትም ሊመጣ አይችልም። ስጦታው ንጹህ ከሆነ፣ በሙስና ካልሆነ፣ በጽድቅ ከሆነ እሱ ከእግዚአብሔር ዘንድ ነው። ይኸውላችሁ አንዳንድ ሰዎች እኔ ሙስና አልተቀበልኩም፣ እኔ አልዘረፍኩም፣ እኔ አልሰረኩም፣ እግዚአብሔርን አገልግዬ ነው የተቀበልኩት ይሏቸዋል። እግዚአብሔርን እንኳን ስታገለግል ጸጋው ተሰጥቶ እግዚአብሔርን እንኳን ስታገለግል ልትቀበል የሚገባ ሁኔታ አለ፣ ላትቀበል የሚገባ ሁኔታ አለ። እነ ኤልሳ የነ ንዕማንን በረከት አልቀበልም ያሉት በጎ ስላልሆነ ነው። ይሄ deep የሆነ ትምህርት አለ፣ እመለስበታለሁ። በጎ ያልሆነ ስጦታ አለ። ስጦታ ሁሉ በጎ አይደለም። ስጦታ ሁሉ perfect አይደለም። እዚህ ጋር good every good ነው የሚለው እንግሊዝ every good gift comes from above, every perfect gift። እያንዳንዱ በጎና ፍጹም የሆነ እንከን የሌለበት ስጦታ ከሰማይ ነው የሚመጣው። ኢየሱስ ለዘላለም ጌታ ነው። በጽድቅ ጎዳና በቅድስና እየሄድክ የምትበላው እንጀራ እግዚአብሔር ነው የመገበ። ሰርቀህ አልበላውም፣ ቀምተህ አልበላውም። መጽሐፍ ሲናገር ያለ እርሱ ፈቃድ የበላ፣ በጣም ደስ የሚለኝ ቃል ነው። ልብ ብላችሁ ስሙኝ። ያለ እግዚአብሔር ፈቃድ ሰዎች አይበሉም። የኛ ጌታ በኃጢአተኛውም በጻድቁም ላይ ፀሐይን የሚያወጣ ስለሆነ ፀሐዩ ሲወጣ ዝናቡ ሲዘንብ ለይቶ ለኃጢአተኛው ስለማይል የሰራ ሁሉ ይባረካል። ስለዚህ ሰዎች እንዲበሉ የእግዚአብሔር ፈቃድ ነው። ኃጢአተኛውም ጻድቁም ይበላል። ያለ እግዚአብሔር ፈቃድ አንድም አካል አይበላም፣ አንድም ፍጥረት አይበላም። የሰው ይገርማቸዋል። አንበሳ ጀግና ነኝ የሚለው ጉልበታም ነኝ የሚለው የሚበላው በእግዚአብሔር ፈቃድ ነው። ያለ እግዚአብሔር ፈቃድ የሚበላ የለም። ኢየሱስ ያድናል። መጽሐፍ ሲናገር ያለ እግዚአብሔር ፈቃድ የበላ ደስ ብሎትም ተድላን የቀመሰ የለም። እና የምናያቸው ተድላን የቀመሱ ሰዎች እሳ ብላችሁ ስትጠይቁ ደስ እያላቸው አይደለም። ያላቸው በረከት አበሳ ሆኖባቸው፣ ምድራዊ ብልጥግና ፍዳ ሆኖባቸው፣ በከመሩት ድንጋይ ውስጥ ውቅር እየመለሰለት ድንጋይና እንጨት እየተነጋገሩ በቀማኛነት የሰሩት ቤት ውስጥ በጭንቀት ይኖራሉ። እኔ አይደለሁም፣ መጽሐፍ ቅዱስ ነው የሚለው። ብዙ ባለጠጎች suicide ያደርጋሉ። ብዙ ሀብታሞች suicide ያደርጋሉ። የምናወራው በጎ ስለሆነ ስጦታ ያለ እግዚአብሔር ፈቃድ የበላ ደስ ብሎትም ተድላን የቀመሰ የለም ይላል መጽሐፍ ቅዱስ። ተድላን እየቀመስን ብቻ ሳይሆን ያንን የምንቀምሰውን ተድላ የምንቀምሰው ደስ ብሎን ነው። ለዚህ ነው በኃጥአን ድንኳን ጮማ ከመቁረጥ ይልቅ በጽድቅ የሚመጣ ጎመን መብላት እንደሚሻል ዘማሪው የተናገረው። ወገኖቼ በዚህ አይነት መንፈስ እንድንኖር፣ በዚህ አይነት መንፈስ እንድንወጣ፣ ኃጥአን ካላቸው እልፍ ብልጥግና ይልቅ እኛ በቅድስና የምናገኘው ትንሽ ነገር የተሻለ እንደሆነ በመረዳት ሕይወታችንን ልከኛ አድርገን እንድናኖር እግዚአብሔር ይመክረናል። በጎ ስጦታ፣ ፍጹም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ ከላይ ናቸው ሲል ከጣራ ላይ አይደለም፣ ከአውሮፕላን ላይ አይደለም። አንዳንድ ጊዜ የሆነ ሀገር ላይ ረሃብ ሲነሳ የአሜሪካ የእርዳታ ድርጅቶች፣ የአውሮፓ የእርዳታ ድርጅቶች በአውሮፕላን ይሄዱና በ airplane ይጥላሉ እርዳታ፣ ልብስ ይጥላሉ፣ ስንዴ ይጥላሉ። That's good፣ እግዚአብሔር ይባርካቸው ያላቸውን የሚያካፍሉ። ከላይ ሲል ከሆነ ነገር ላይ የሚወድቅ፣ ከሄሊኮፕተር ላይ የሚወድቅ ማለት ነው። ከላይ ማለት ከብርሃናት አባት ነው። እሱን ነገር ነው ፈጠን ፈጠን ብዬ ከእናንተ ጋር የምመለከተው። መለወጥ በእርሱ ዘንድ ከሌለ ትላንትናም ዛሬም እስከ ለዘላለም ያው በሆነው በእግዚአብሔር እጅ ነው እሱ ነገር የሚመጣው፣ መልካም የሆነው ነገር፣ በጎ የሆነው ነገር። ለዚህ ነው መጽሐፍ ሲናገር የባሪያው ዓይኖች ወደ ጌታው የባሪያይቱም ወደ እመቤቷ እንደሆኑ የእኛም ዓይኖች ወደ አንተ ናቸው አለ። አያችሁ፣ መለወጥ ያለባቸውን ሰዎች ተስፋ ከምናደርግ፣ ስጦታን ተቀብለን ያ ደግሞ በጎነትን ሳያመጣልን ከምንጨነቅ፣ በጎ የሆነውን ስጦታ መለወጥ ከሌለበት ከብርሃናት አባት ዘንድ መጠበቅና መቀበል ምንኛ መታደል ነው። መጽሐፍ ሲናገር ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። የእግዚአብሔርን ማዳን ተስፋ እናደርጋለን። ከእርሱ ሌላ ተስፋ የለንም። ከእግዚአብሔር ሌላ በረከት የለም። ትላንትና ለሚስቴ ስነግራት ነበረ። አብርሃም ሎጥ እንደተማረከ ሰማ። ዘፍጥረት 14 ላይ ነው። ሎጥ እንደተማረከ ሰምቶ ወንድሜን ብሎ ተነስቶ ሄዶ ተዋጋ ከሰዶም መንግስት ጋር፣ ከሰዶም ንጉስ ጋር ተዋግቶ ምርኮን ማረከና ተመለሰ። የሰዶም ንጉስ ከኋላው መልእክተኛን ላከ። አብርሃም ሆይ እባክህን ከኔ የወሰድካቸው በረከቶች በሙሉ ለአንተ ይሁኑልህ፣ ነገር ግን ወታደሮችን መልስልኝ ብሎ ሲለምነው አብርሃም እኔ የመጣሁት ከአንተ ምርኮን ልማርክ አይደለም፣ እኔ የመጣሁት ያንተን በረከት ፈልጌ አይደለም፣ ወንድሜን ስለነካ ነው። አሁንም ከኔ ጋር የመጡት ወታደሮች የሚፈልጉትን ይውሰዱ እንጂ እኔ ከአንተ የጫማ ማሰሪያም እንኳን አልወስድም አለ። ለምን ሲባል እኔ የሰማይ አምላክ እግዚአብሔር ይባርከኛል ብዬ እጆቼን ወደ ሰማይ አምላክ ወደ እግዚአብሔር አንስቻለሁ። ኢየሱስ ያድናል። ወደ ሰማይ አምላክ ወደ እግዚአብሔር እጆቼን አንስቻለሁ። ነገ በተባረኩኝ ጊዜ፣ ነገ እግዚአብሔር ከፍ ባደረገኝ ጊዜ የኔ እጅ አለበት ብለህ እንዳትመጣ እኔ ከአንተ የጫማ ክር እንኳን አልወስድም ይለዋል። Wow! እናንተ እግዚአብሔርን ተስፋ ማድረግ በዚህ ደረጃ ሲገለጥ እንዴት ደስ ይላል። ብዙዎቻችን እግዚአብሔርን ተስፋ እናደርጋለን፣ በጎን ሄደን እንቃማለን። አብርሃም እኮ በጦርነት ማርኮ ያመጣውን እኮ ነው እግዚአብሔርን ስለጠየቅኩኝ ምን ያህል መተማመኑ ይገርመኛል። እግዚአብሔርን ባርከኝ ስላልኩት፣ ወደ እግዚአብሔር እጆቼን ስለዘረጋው ነገ እንደሚባርከኝ እርግጠኛ ነኝ። ስለዚህ ያንተን በረከት አልፈልግም ብሎ እግዚአብሔርን ተስፋ የምናደርግበት፣ እንዴት ተስፋ አድርገን እንዴት በእግዚአብሔር ታምነን እንደምንቆም የምንማርበት ክፍል ነው። ኢየሱስ ጌታ ነው። ስለዚህ መጽሐፍ ሲናገር በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ ከሰማይ ነው። ከየት? ከብርሃናት አባት ነው። እሱን ነገር ፈጠን ፈጠን ብዬ ልናገርበትና ልጨርስ የዛሬው መልእክቴን። ክብር ለኢየሱስ ነው። ወገኖቼ እግዚአብሔር መልካም ነው። ይህንን ክፍል ፈጠን ብዬ በሁለትና በሶስት ክፍል ደግፌ እወጣለሁ። ይህንን ክፍል በሁለትና በሶስት ክፍል ደግፌ እወጣለሁ። ክብር ለኢየሱስ ይሁን። መዝሙረኛው ሲናገር በመዝሙረ ዳዊት ምዕራፍ 85 ቁጥር 12 ላይ እንደዚህ አለ፣ እግዚአብሔርም በጎ ነገርን ይሰጣል፣ ምድራችንም ፍሬዋን ትሰጣለች አለ። እግዚአብሔር በጎ ነገርን ካልሰጠ ምድር ፍሬዋን አትሰጥም። የምድር ፍሬ የሚመጣው ከእግዚአብሔር በጎነት ነው። ብዙ ሰዎች ሲበሉ ያለ እግዚአብሔር ፈቃድ እንደበሉ ሊያስቡ ይችላሉ። ሰርቀን ብትበላ አሁን እሱ ራስህ ሂሳቡን ታወራርደዋለህ እንጂ ሰው ሁሉ የሚበላው በእግዚአብሔር ፈቃድ ነው። ነግሬያቸዋለሁ። አንበሳ ብርቱ ነኝ የሚለው በጉልበቴ ብሎ የሚለው እንኳን የሚበላው እግዚአብሔር ስለፈቀደለት ነው። እግዚአብሔር ሳይፈቅድልን አንበላም። ምድር እንኳን ፍሬዋን የምታፈራው፣ ምድር እንኳን ፍሬዋን የምትሰጠው በእግዚአብሔር ፈቃድ እንደሆነ መዝሙረኛው ይናገራል። ዮሐንስ ሲናገር በወንጌሉ ምዕራፍ 3 ቁጥር 27 ላይ እንደዚህ አለ። ዮሐንስም መለሰ እንዲህ ሲል፣ ዮሐንስ መጥምቁ ነው የሚናገረው። ዮሐንስ ወንጌላዊ ዮሐንስ በወንጌሉ ስለ መጥምቁ ዮሐንስ ሲናገር እንዲህ ብሎ መለሰ፣ ከሰማይ ካልተሰጠ ሰው አንዳች ሊቀበል አይችልም። ምን ካላለ? ከሰማይ ካልተሰጠ። ወገኖቼ እግዚአብሔር ካልሰጠን አንዳች ነገር ልንቀበል አንችልም። ፈጠን ፈጠን ብዬ ከሰዓት ጋር እየተሻማው ነው የማነብላችሁ። ክብር ለኢየሱስ ነው። ይቀጥልና እናንተ እኔ ክርስቶስ አይደለሁም እንዳልኳችሁ የሚለውን ሐሳብ ታገኛላችሁ። ዮሐንስ ከሰማይ ሰው ካልተሰጠው ስለ አገልግሎት ነው የሚናገረው። በነገራችን ላይ አሁን ዋና ዋና በጎ ስጦታ ፍጹም በረከት የሚለውን ስንዳስስ የእግዚአብሔር በጎነት በሆነች ሰርክል ውስጥ የገባ እንዳልሆነ እንድንረዳም ስለፈለግኩ ነው። መዝሙረኛው በመዝሙር 85 ላይ ስለ ምድር በረከት፣ ምድር ስለምታበቅልልን ነገር እንኳን የእግዚአብሔር በጎነት እንዳለበት እየተናገረ ነው። አገልግሎት ጋርም ስንመጣ ከእግዚአብሔር ካልተሰጠን በስተቀረ አንዳች ነገር ልንቀበል አንችልም። የሚሰጠው እግዚአብሔር ነው። ክብር ለኢየሱስ ነው። ፈጠን ፈጠን ብዬ ላንብብ። ወደ ወንድማችን ያዕቆብ ልመልሳችሁ። ወደ ወንድማችን ያዕቆብ ልመልሳችሁ። ያዕቆብ ምን አለ በምዕራፍ 3 ላይ? እሱን ላውጣና ልናገር። ያዕቆብ ምዕራፍ 3 ቁጥር 15ን ተመልከቱልኝ። ይሄ በጣም ጫን ብዬ መናገር የምፈልግበት ሐሳብ ነው። ከቁጥር 13 ጀምሬ ላንብብላችሁ። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗር ስራውን በጥበብ የዋህነት ያሳይ። ጥበበኛ አስተዋይ በመልካም ንግግር ነው የሚለው። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም ንግግር ሳይሆን በመልካም አኗኗር እየኖረ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። እኔን መዋሸት ትችላለህ፣ እከሊትን መዋሸት ትችላለህ፣ ፓስተርን መዋሸት ትችላለህ። በእውነት ላይ ግን አይዋሽም። እውነት ሁል ጊዜ አጋፋጭ ናት። እውነት ሁል ጊዜ አጋላጭ ናት። ይቀጥልና ይህ ጥበብ ከላይ የሚወርድ አይደለም። ይሄ በልባችሁ አድመኝነት ቢኖር፣ አድመኛ ቅናትና አድመኛነት በልባችሁ ቢኖር ብሎ ካለ በኋላ በዚህ አትመኩ። ቀናተኛነትና አድመኛነት የሚያስመካ አይደለም። ግሩፐኛነት የሚያስመካ አይደለም ካለ በኋላ ተመልከቱ፣ ይሄ ጥበብ ግሩፐኛነት፣ አሁን ብዙ ነገሮችን እያየን ነው። እግዚአብሔር የተባረከ ይሁን። ጌታ አንድ ጊዜ አይኖቻችንን ከፍቷል። በ connection እና በ communication ሆኗል ጨዋታ ሁሉ። ይሄ አድመኛነት ነው፣ የሚያስመካም አይደለም። ይሄም ጥበብ ከላይ አይደለም። ጥቂት ጊዜ ልትራመድበት ትችላለህ፣ ግን አትቀጥልበትም። አሁን ከላይ ስለሚመጣው በጎ ስጦታ፣ ፍጹም በረከት ተመሳሳይ የሆነው ነገር እንዳይሸውደን እሱን ነው እያጠራ ነው ያለ ነው። ክብር ለኢየሱስ ይሁን። ከፍ ያለ ሁሉ፣ ገንዘብ የሰበሰበ ሁሉ፣ ስጦታን የተቀበለ ሁሉ፣ ተከታይን ያፈራ ሁሉ የላይኛው ጥበብ አለን ብለን እንዳንሸወድ ነው። በጎ ስጦታ ፍጹም የሆነው በረከት ምንድን ነው ብለን ስንመለከት ይህ ጥበብ ከላይ አይደለም። የስጋ ስራ የታከለበት በቅናት፣ በተንኮል፣ በአድመኛነት፣ በመራራ ቅናት ነው የሚለው። እንደውም በመራራ ቅናት እና በአድመኛነት የሚመላለሱ በልባቸው እልከኛነት የሚሄዱ ሰዎች ከላይኛው ጥበብ እንደተቀበሉ ቢናገሩ በእውነት ላይ መዋሸት አይችሉም። እኔና አንተን እኔና አንቺ ሊዋሸት በእውነት ላይ ግን ሊዋሹ አይችሉም። እግዚአብሔር አይዋሽም እያልኳችሁ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው ይላል። በዚህ የእግዚአብሔር ቃል ጉልበት ላይ ቆመን ክፋትን የማንቃወምበት ምንም ምክንያት የለም። እግዚአብሔር ልባችንና ኩላሊታችንን ይመረምራል። ሌላ አጀንዳ የለንም። ማንም ሰው ኪስ የመግባት ፕሮግራም የለንም። እውነትን የመናገር ፕሮግራም ግን አለን። ይሄ ምድራዊ በሆነው አጋንንታዊ በሆነው የስጋ በሆነው ጥበብ ሰዎች ይህንን ያደርጋሉ። እኔ አይደለም ቃሉን የሚናገረው። ቅናትና አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ቅናት፣ አድመኛነት ባለበት ስፍራ ሁከትና ክፉ ስራ ሁሉ አለ። አያችሁ ወገኖቼ፣ የእግዚአብሔር ያልሆነውን ተመሳሳዩን ነገር በስጋችን ጥበብ በአጋንንትና በዓለም system፣ የዓለምን system፣ የዓለምን የ management system፣ የዓለምን የ accountant system እያመጡ በእግዚአብሔር ቤት ውስጥ አስርጸው በአድመኛነትና በክፋት ሰዎች ሊቀጥሉ ይችላሉ። ይሄ ደግሞ እንዳለ መጽሐፍ ቅዱሳችን እየነገረ ነው። አሁን የምናወራው ስለ ስጦታ ሳይሆን ስለ በጎ ስጦታ፣ perfect ስለሆነው እንደ እግዚአብሔር ቃል ስለሆነው ስጦታ ነው የምናወራው። ላይኛይቱ ጥበብ ግን ተመልከቱ፣ ሆ ኢየሱስ ያድናል። ላይኛይቱ ጥበብ ግን በመጀመሪያ የመጀመሪያ ንጽሕት ነች፣ pure ነች። እንዴ እናንተ የሰው ልብስ እኮ ቆሸሸ አልቆሸሸ ማለት እንችላለን አይደለም እንዴ? ላይኛይቱ ጥበብ ምንድን ነች? ንጽሕት ነች። ራዳጃላ ቫንታ ማስኬሌቬቼንታ። የእግዚአብሔር መንፈስ እውነትን ይናገራል። የእግዚአብሔር መንፈስ ማንንም አይፈራም። ስመጥሮችን በዓለማዊነት በአጋንንት ጥበብና በስጋ ስራ ጎልብተውና ደርጅተው ራሳቸውን ከፍ ያደረጉትን ሰዎች አይፈራም። ስለ ላይኛይቱ ጥበብ ነው እያወራን ያለ ነው። የላይኛይቱ ጥበብ ንጽሕት ናት፣ pure ናት። በእግዚአብሔር መንፈስ የሆነ ሰው በሙሉ ንጹሑን የሆነውን የላይኛውን ጥበብ ማየት ይችላል። በመጀመሪያ የላይኛይቱ ጥበብ ምንድነች? ንጽሕት ነች። ቆሻሻ የለባትም፣ አትቀያየጥም። ሰው በዚህ በላይኛይቱ ጥበብ ካልሆነ የሚያገለግለው የተወሰነ ጊዜ መሄድ ይችላል። ሰዎችን ማታለል ይችላል። በእውነት ላይ ግን መዋሸት አይችልም። በኋላሳ ታራቂ ነች፣ የምትታረቅ ነች። ኢየሱስ ያድናል። በአደባባይ ፍቅር ወዳድ፣ በአደባባይ ምናምን መስሎ በጓዳ ግን እርቅን የማይወዱ ሰዎች ናቸው። አሁን ስለ ሰው አይደለም እያወራሁኝ ያለሁት፣ በሰዎች ላይ ስለሚገለጥ የላይኛይቱ ጥበብ character ነው እያወራሁኝ ያለሁት። ንጹህ ነች፣ ከዛስ ታራቂ ነች፣ ከዛስ ገር ነች፣ ከዛ እሺ ባይ ነች። ተመልከቱ፣ እሺ ባይ ምህረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት፣ ግብዝነት የሌለባት ጥርጥር፣ አሁን ይቅርታ ብጠይቀው ምን ይለኝ ይሆን፣ እንደዚህ ብለው እንደዚህ ያደርገኝ ይሆን ብሎ የማይጠራጠር የላይኛይቱ ጥበብ pure ጥበብ። እናንተ የእግዚአብሔር መንፈስ እኮ እየተናገረ ነው። የሰራዊት ጌታ እግዚአብሔር ብዬ በብሉይ ኪዳን context ትንቢትን ስላልተናገርኩኝ አይምሰላችሁ። እግዚአብሔር እኮ ምርጦቹን እየተናገረ ነው። የላይኛይቱ ጥበብ እቺ ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል።
በሰላም ነው የሚዘራው። ሰላምን ለሚያደርጉ ሰዎች በሰላም ነው የሚዘራው። ምን? የጽድቅ ፍሬ። ክብር ለኢየሱስ ነው። ስለዚህ ወንድማችን ያዕቆብ ከላይ ስለሚመጣው ስጦታ፣ በጎ ስለሆነው ስጦታ፣ ፍጹም ስለሆነው የእግዚአብሔር ስጦታ ሲናገር በእርግጥ እየዳሰሰው ነው የሚናገረው። ይሄ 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 ብሎ ብልት ብልት ሰርቶለት ነው የሚናገረው። የላይኛይቱ ጥበብ በመጀመሪያ ንጽሕት ናት፣ ኢየሱስ ያድናል። ወገኖቼ በላይኛይቱ ጥበብ ክፋት በሌለበት ለጊዜው ባልሆነ ጥበብ እንድንኖር እንድናገለግል እግዚአብሔር ሁላችንንም ይርዳል። አንድ ስለ ምድራዊ በረከት ስናገር አንድ ነገር ልጨምርላችሁ። ስለ ምድራዊ በረከት እንዴት ነው ምድራዊ ገንዘብ ገንዘብ ነው የሚል ሰው ስላለ ገንዘብ ገንዘብ ነው። ገንዘብ ገንዘብ አይደለም። የእግዚአብሔር በረከት፣ በጎ የሆነው በረከት፣ ፍጹም የሆነው በረከት መጽሐፍ ቅዱስ ሲናገር በምሳሌ 10 ላይ ቶሎ ብላችሁ አውጡልኝ። ምሳሌ 10 ቁጥር 22 እንደዚህ ይላል፣ የእግዚአብሔር በረከት ባለጠጋ ታደርጋለች። ስለዚህ የብልጥግና ወንጌል ትክክል ነው ማለት ነው እንዳትሉ፣ ይቀጥልና ሐዘንንም ከእርሷ ጋር አይጨምርም። ሐዘን የሌለባት ናት። ብዙዎች በገዛ ምኞታቸው፣ በገዛ ፍላጎታቸው፣ በገዛ ፈቃዳቸው ሲታለሉና ሲነዱ መጽሐፍ እንደሚናገር ምን ሆኑ ነው የሚለው? ራሳቸውን ወጉ። ሐዘን የሌለባት ነች የእግዚአብሔር በረከት። የእግዚአብሔር ነኝ የሚል ሌላ ነገር ሲያባርር አይገኝም፣ በረከት ይከተለዋል እንጂ። ስለዚህ ወገኖቼ መጽሐፍ ቅዱስ እግዚአብሔር አይባርክም አይለንም፣ እግዚአብሔር ይባርካል። ክርስቲያን ግን በረከትን አያባርርም። ክርስቲያን ከእግዚአብሔር ጀርባ ነው። Even ተአምራትን እንኳን አናባርርም። ያመኑትንም እነዚህ ምልክቶች ይከተሏቸዋል ነው የሚለው እንጂ ያመኑ ሰዎች ምልክትን ይከተላሉ አይልም። ምልክትን የሚከተሉ ሰዎች ካያችሁ ያለማመናቸው ምልክት ነው። ምልክትን የሚከተል የማያምን ሰው ነው። ያመነ ሰው ግን ምልክትን አይከተልም። የላይኛይቱ ጥበብ በጎ የሆነችው ፍጹም የሆነው እንከን የሌለበት ሐዘን የማይጨመርበት ለምድራዊ ኑሯችንም ለመንፈሳዊ አገልግሎታችንም በጎ የሆነው ስጦታ ፍጹም የሆነውን በረከት እግዚአብሔር ይስጠን። ስለዚህ እጆቻችንን ወደ ሰማይ አምላክ ሊባርክ ወደሚችለው ሰላምን ሊያበዛልን ወደሚችለው ወደ እግዚአብሔር እንዘርጋ። ክብር ለኢየሱስ ነው። ይህንን ነገር ነው ላካፍላችሁ የፈለግኩት። አይኖ ሰዓት ስላልበቃኝ በጣም ቶሎ ቶሎ ብዬ ነው ሐሳቤን ያካፈልኩት። እመለከተዋለሁ ይህንን ቪዲዮ መልሼ፣ የቀረ ነገር ካለ መልሼ መጥቼ አካፍላችኋለሁ። እኔ ጋር ምንም እንዳይቀርባችሁ እግዚአብሔር ይረዳኛል ብዬ አስባለሁኝ። ዘመናችሁ የተባረከ ነው። በሌላ መልእክት እንገናኛለን። አሁን መሄዴ ነው። ሻሎም፣ ተባረኩ። Share አድርጉ ለሌላ ሰው። መልካም ጊዜ።